ሀገራት በዲጂታል ቴክኖሎጂ እየሄዱበት ያለው ፍጥነት አስገራሚ በሚባል ደረጃ ላይ ይገኛል። ኢትዮጵያም ዲጂታል ኢትዮጵያ 2025 ነድፋ ወደ ስራ ገብታለች። የዲጂታል መሰረተ ልማት በመገንባትና በማስፋት የአገሪቱን ምጣኔ ሀብታዊ እድገት ማፋጠንን ዓላማ ያደረገው ስትራቴጂ የዲጂታል ክህሎትና እውቀትን ለማምጣት ስራዎች እየተከወኑበት ይገኛል። ለዚህም የ5 ሚሊዮን coders ስልጠናን ለአብነት ማንሳት ይቻላል።
የተወሰነ coding መጻፍ የማይችል ሰው problem ቢኖርም ያንን ችግር የሚፈታበት መንገድ ይቸገራል። Coding ነገ ተራ ልምምድ ነው የሚሆነው፣ ልክ እንደ ጎማ መቀየር። አሁን ለኛ እንደዚያ ላይሆን ይችላል። ያኔ ልጆቻችን ግራ የገባቸው እንዳይሆኑ ከወዲሁ መልካም ዘር ሊዘራባቸው ይገባል።
ስልጠናው የዲጂታል ክህሎትን ለማሳደግ አይነተኛ ሚና ያለው ነው። Web programming፣ Android ማበልጸግ፣ data science ና የ artificial intelligence እየተሰጡ ያሉ ኮርሶች ናቸው። በከፍተኛ የትምህርት ተቋማት ያሉ ተማሪዎች በዚህ ነፃ የትምህርት ዕድል ተጠቃሚ ከሆኑት መካከል ይገኙበታል። ሰለሞን ታረቀኝና ቅዱስ ማሞ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአምስተኛ ዓመት ተማሪ ሲሆኑ ከመደበኛ ትምህርታቸው ጎን ለጎን የ5 ሚሊዮን coders ስልጠና ፕሮግራምን ሲከታተሉ ቆይተዋል።
ከሚሰጡት ኮርሶች data science ን መጀመሪያም ስመርጠው በምክንያት ነው። የትኛውም አይነት የስራ መስክ ላይ ብንሆን data መሰብሰብ፣ data organize ማድረግ፣ ማደራጀት፣ analyze ማድረግ አስፈላጊ ነው። የትኛውም አይነት የስራ መስክ የግል ስራም በለው የቅጥርም በለው ብቻ የትኛውም አይነት ቢሮ ቢሆን የትኛውም ቦታ ላይ data analysis፣ data science ያስፈልጋል። ለዛ ብዬ ነው የመረጥኩት እና በጣም ጠቀሜታ አለው። መረጃ እንዴት መያዝ እንዳለብን፣ እንዴት organize ማድረግ እንዳለብን፣ እንዴት analyze ማድረግ እንዳለብን እውቀት አግኝቼበታለሁ እና ወጥቼም በምሰራው ስራ ውስጥ አልቸገርም።
Data ዎችን analyze ማድረግ፣ data ዎችን ወስደን Excel ላይ ያስገብተን እያንዳንዱን calculation ኦችን ምናምን ነገር በዛ መስራት ችያለሁ። እና በደንብ አሁን data present ስናደርግ በደንብ የተደራጀ data ነበር present ያደረግነው እና ይሄ 5 million coders ላይ የተማርኩት ነገር እዛ ጋር በደንብ ነው እየጠቀመኝ ብዬ አስባለሁ።
በእኛ ዩኒቨርሲቲ እንግዲህ ፕሮግራሙ initiative ከተጀመረ ጊዜ ጀምሮ የተለያዩ እንትኖችን መውሰድ ጀምረን ነበር። ማለት ተማሪዎችም ሆኑ አስተዳደር ሰራተኛም academic ኩም በዚህ ውስጥ እንዲሳተፍ የተለያዩ ስራዎችን እየሰራን ቆይተናል። የፕሮግራሙ አዲስም እንደመሆኑ መጠን፣ interest ን የሚፈልግ እንደመሆኑ መጠንና አንዳንድ ደግሞ በተማሪዎች ህብረት ጋር እንትን እያደረግን ሁሉም ተማሪ መውሰድ እንዳለበት በመነጋገራችን ወደ 983 የሚሆኑ ተማሪዎች ይህንኑ ትምህርት ወስደውታል።
አሁን እኛ ግቢ እንደውም integrated engineering team project የሚባል አለ። ተማሪዎች አራተኛ ዓመት ሲሆኑ የሚሰሩት እኛ ግቢ ብቻ ነው የሚሰጠው። እሱን ስንሰራ data መሰብሰብ ያስፈልጋል በደንብ፣ ለእሱም ያግዛቸዋል በጣም። ተመራቂ ተማሪዎች ሲሆኑ ደግሞ ምንም ጥያቄ የለውም። Research ሲሰሩ የመጀመሪያውና ትልቁ ነገር data ነው የሚያስፈልጋቸው። ወደ research ኣቸውን ለመስራት basic ኡን ነገር data መሰብሰብ ነው፣ እሱን analyze ማድረግ ነውና በእሱ ሂደት ውስጥ በጣም ትልቅ አስተዋጽኦ አለው።
ይህንን ለምሳሌ data analysis fundamentals ን ቢወስድ በቀላሉ ምርምሩን ማከናወን ይችላል። ማለት scientifically research መስራት ይችላል። Programming ኑን በተመለከተ በቀላሉ ፕሮግራሞችን develop ማድረግ ይቻላል። ፕሮግራም ከተወሰደ Android ም እንደዛው artificial intelligence ም። ስለዚህ አሁንም ሰው ሰራሽ አስተውሎ የምንለው artificial intelligence አሁን እየመጣ ያለ ነው፣ ወደ ዓለምን እንትን እያደረገ ያለ ነው እና ሁሉም ወደዛ ነው የሚሄደው። ስለዚህ እያንዳንዱ stakeholder እነኝን ከአራቱ አንዱ እንደፍ በሚፈልገው እንትን ከሄደ ጠቀሜታው ለራስ ነው።
ከከፍተኛ ትምህርት ተቋማት ተማሪዎች በተጨማሪ በመንግስት መስሪያ ቤቶች ያሉ ሰራተኞችም የ5 ሚሊዮን coders ስልጠናዎችን እንዲወስዱ የተመቻቸላቸው ሲሆን የኢኖቬሽንና ቴክኖሎጂ ሚኒስቴር ሰራተኞች በዚህ ስልጠና ተጠቃሚ እንደሆኑ ይናገራሉ።
በመጀመሪያ programming ን የወሰድኩት እሱን ለመውሰድ አንድ ሳምንትን የፈጀብኝ። በውስጡ HTML፣ CSS እና JavaScript ን frontend ን ይዟል። ሶስቱን ወስጃለሁ። እሱ በርካታ ጥቅሞች አሉ። አሁን የ website frontend ኦችን ለመስራት በጣም ጠቃሚ tool ኦች ናቸው፣ የ programming tool ኦች ናቸው። Backend ም ያስፈልጋል። አንድ ትልቅ full stack website ለመስራት Backend ም frontend ም ያስፈልገዋል። እነዚህ programming basics frontend part ኡን ለመስራት በጣም ጠቃሚና ወሳኝ ሚና የሚጫወት ነው።
የወሰድኩትም ስልጠና Android development fundamental ነው። እሱም በጣም ጋባዥ ነው እና ኮርሱን ወስጃለሁ፣ ሰርተፍኬትም አግኝቻለሁ። ኦንላይን ስራዎችን ማለት ለምሳሌ free የሆኑ ኦንላይን ስራዎችን የማግኘት chance በጣም ሰፊ ነው። እርግጥ እኔ ብዙም የሞከርኩት ባይኖርም ግን ተጨማሪ ገቢ ለማግኘት ወደፊት እቅዱ አለኝ እና ለወጣቶችም ይህን እመክራለሁ።
Android development ን የወሰድኩት እሱ የተለያዩ mobile application ኖችን ለመስራት በጣም ጠቃሚ tool ነው። በውስጡ Kotlin የሚባል programming tool ይዟል። Data science ም ወስደናል። Data science በጣም አሁን ዓለም ካለው ነባራዊ ሁኔታ አንጻር በጣም ጠቃሚ tool ነው። ጠቃሚ የስልጠና ዘርፍ ነው data science እና እሱ ላይ የተለያዩ data ን እንዴት analyze እናደርጋለን statistically እንዴት ልክ ከዚህ በፊትም የተወሰነ በዩኒቨርሲቲዎች የተለያዩ በኦንላይን ኮርሶችን ወስጃለሁ። ግን ይሄ ለየት የሚለው ነገር data ዎችን ሁሉ እንዴት predict እንደማድረግ፣ እንዴት ሞዴል የ data ሞዴሎችን እንደምታስቀምጥ፣ እንዴት predict እንደምታደርግ ሁሉ ተጨማሪ input ኦች ያሉ ስለሆነ በጣም ጠቃሚ ይዘት ያለው ኮርስ ነው።
መጪው ክረምት ነው። ብዙ ተማሪዎች እረፍት የሚያገኙበት ነው። ጊዜ ያላቸው በየቦታው ስልጠናውን የመውሰጃ ቦታዎች የተመቻቹ አሉ። ሁሉም ትምህርት ቤቶች ቅዳሜና እሁድ ዩኒቨርሲቲዎችን ጭምር ቅዳሜና እሁድ ስልጠና ለመውሰድ ለሚፈልጉ ሰዎች ኢንተርኔትን ጨምሮ ክፍት የሚያደርጉበት ሁኔታዎች የተመቻቹበት አጋጣሚ አለ። ስለዚህ አሁን ካለው ዝግጅት አኳያ ስናየው በቀጣይ አሁን ካለው ቁጥር በላይ በሚፈለገው target ኡን ሙሉ ያደርጋል የሚል ግምት ነው ያለኝ።
የተሰጠውን ስልጠና አጠናቆ ከስልጠናው ባገኘው እውቀት በሚሰራበት ተቋም ተጨማሪ ተግባራትን እያከናወነ የሚገኘው ሲሳይ ለስራው አጋዥ እውቀት ከማግኘቱ ባሻገር በግሉ የስራ እድሎች እየመጡለት እንደሆነ ይናገራል።
አንዳንድ ግለሰቦችም መጥተው ያሰሩኛል። የተለያዩ frontend ኦች፣ backend ኦችን collaborate ኡን እያሉ ኦንላይንም በግልም face to face ም እየመጡ አንዳንድ ስራዎችን ያሰሩኛል። ሁለተኛ ነገር ደግሞ ተቋም ውስጥም አንዳንድ የሚያስፈልጋቸው ስራዎች አሉ እና ተቋሙንም በዚህ ስራ እያገዝኩ ነው። የተለያዩ ግለሰቦችንም እየመጡ የተወሰነ ስራ ይሰጡኛል። በሶስተኛ ዘርፍ ደግሞ የራሴን innovative ስራም እየሰራው ነው ያሉት።
ፍቃዱ ወየሳና ይታያል ወዳጄ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ሰራተኞች ሲሆኑ በ5 ሚሊዮን Coders ስልጠና በመሳተፋቸው ተጨማሪ ክህሎት ለመጨበጥ እንዳስቻላቸው ይናገራሉ።
አራቱን ኮርሶች artificial intelligence fundamentals፣ Android developer fundamentals፣ data analysis እና artificial intelligence እነዚህን ኮርሶቹን አራቱን ኮርሶቹን ወስጄ certified ሆኛለሁ።
ኮርሶች በተለይ data analysis ከኔ ከምሰራበት የስራ እንትን ጋራ ጸባይ ጋራ የሚገናኝ እና የ data አስተዳደር ባለሙያ እንደመሆኔ አቅም በእኔ በዚህ ላይ በምሰራበት ዘርፍ ላይ ትልቅ እውቀት ነው የሚጨምርልኝ። Data እንዴት analyze መደረግ እንዳለበት እና አጠቃላይ በተለይ ይሄ big data analysis እንዴት analyze ማድረግ እንደምችል፣ እንዴት ማስተዳደር እንደምችል ትልቅ አቅም የሚጨምር በመሆኑ በእኔ በተለይ በቀጥታም ከኔ ከምሰራው የስራ ዘርፍ ጋር ሊገናኝ የሚችል ሆኖ ነው ያገኘሁት። አሪፍ ነገር ነው ማለት ነው። ስለዚህ ትልቅ አቅም ይፈጥራል ማለት ነው።
እነዚህ ተከታታይ ኮርሶች ናቸው። ከ fundamentals programming ቢጀምሩ አንድ ሰው specially ከ computer science ወይም ደግሞ ከ computing background ያልሆነ ሰው ከ fundamentals of programming ቢጀምር ጠቃሚ ነው ብዬ አስባለሁ። እኔ ለምንድን ነው fundamentals of programming ላይ ስለ ሳይንሱ ነው፣ basic ኡን ነው የሚያስተምረው። መጀመሪያ ሳይንሱን ስለሚያስተምር ኮምፒውተር ምንድን ነው ከሚለው ነው የሚነሳና ከዛ በኋላ ደግሞ ኮምፒውተር ምን አይነት data accept ያደርጋል፣ እንዴት process ያደርጋል፣ እንዴት output ይሰጠናል የሚለውን ነገር ነው የሚያስተምረው። ከዛ ቀጥሎ fundamentals of data science ቢቀጥል የተሻለ ነው።
ስራ እየሰራን ቢሮ ጎን ለጎን ይህንን ነገር መውሰድ እንችላለን። ምክንያቱም ያው እዚህ ስራ ቦታ ላይ 8 ሰዓት ነው፣ በሲቪል ሰርቪስ ሕግ መሰረት 8 ሰዓት ነው ስራ ላይ የምንሆን። ግን ይህን ኮርስ ፍላጎቱ ካለንና መውሰድ ይጠቅመናል ብለን ካሰብን any time መውሰድ እንችላለን። በእረፍት ቀናችንም መውሰድ እንችላለን። በማንኛውም ሰዓት እንወስዳለን።
የ5 ሚሊዮን Coders ስልጠና በርካታ ቁጥር ያላቸው ኢትዮጵያውያን የእድሉ ተጠቃሚ እንዲሆኑ የተዘጋጀ ነው። ለዚህ ስኬት ደግሞ የተቋማት ቅንጅት በእጅጉ አስፈላጊ ነው።
ኢትዮ ቴሌኮም even አሁን ከ data አኳያ data መሙላት ለማይችል ሰው data ውን አብርቶ በነፃ የሚጠቀምበት አግባብ በኢትዮ ቴሌኮም የተፈጠረበት አንድ አግባብ አለ። ይሄ ሰዎች በቀላሉ data ሳይሞሉ data ቸውን አብርተው balance እንኳ ባይኖራቸው Udacity የሚለውን platform ወይም የዚችን platform ብቻ ለመክፈት access ኡ የሰጡበት አግባብ አለ። ስለዚህ በዚህ support እያደረገ ነው። ንቅናቄውን በማድረግ አብሮ support እያደረገ ነው። ሁሉም የሚመለከታቸው ተቋማት ሁላ ከሚንት ጋር በጋራ በመሆን ይህን ስራ ንቅናቄው ላይ በደንብ እየሰሩ ነው ያሉት።
በተሰጠው የስልጠና እድል ተጠቅመው ራሳቸውንና ተቋማቸውን መጥቀም የቻሉ ሰልጣኞች ስልጠናውን ያልወሰዱ ኢትዮጵያውያን በቀሩት የስልጠና ጊዜያት የእድሉ ተጠቃሚ እንዲሆኑ ነው የሚመክሩት።
ውጭ ላይ ኮሌጅ ምናምን ያሉ እየከፈሉ የሚማሩትን እዚህ ጋር የራሳቸውን ኮሌጅ ሌላ የሚማሩት ትምህርት እንዳለ ጎን ለጎን በትርፍ ሰዓታቸው ተጨማሪ እውቀት ራሳቸው ላይ መጨመር ትልቅ ነገር ስለሆነ ቢወስዱት ብዬ እመክራለሁ። ማለት ካለፈ አይገኝም። ያው time limitation አለው። ስፖንሰር ተደርጎ የመጣ ነገር ነው። ከሆነ ሰዓት በኋላ ያጡታል፣ ቢፈልጉትም አያገኙትም እና እድሉን ቢጠቀሙበት።
ያለውን opportunity በደንብ እንዲጠቀሙ ነው። አሁን ይሄኛው ነገር I think በሌሎች ሀገሮችም ተሞክሮ ሊኖር ይችላል ብዬ አስባለሁ። እና እንደዚህ አይነት በመንግስት ደረጃ ስፖንሰር የተደረገ free course ሲኖር በደንብ ሰው ተጠቅሞበት ቢማርበት ለእሱም በኋላ ስለሚጠቅመው ማለት ነው። አሁን ወደፊት ላይ like ስራ ላይ ምናምን ነገር ሲወዳደሩ የተሻለ ሰርተፍኬቶች ምናምን ነገር ያለው ሰው የተሻለ ቅድሚያ ይሰጠዋል እና ለዛ እድሉን ዝም ብሎ ቢጠቀሙበት።
ወጣቱ ይሄን ኮርስ ቢወስድ አንደኛ የቅጥር ተቀጣሪም ከሆነ በቅጥር ውስጥ ባለው ሁኔታ ስራውን productive ለማድረግ ያገለግለዋል። ሁለተኛ ኦንላይን ስራዎችም አሉ። ከዚህ ጋር በተያያዙ አንዳንድ company ዎች ይሄን ስራልኝ፣ front end ስራልኝ፣ back end ስራልኝ፣ data ተንትንልኝ ብለው online business ኦችን ያቀርባሉ። ኦንላይን ላይ ተወዳድሮ እንደ ቅጥርም መስራት ይችላል። እንደ ተቋምም ያለን ስራ productivity ለማድረግ፣ ሶስተኛው ደግሞ የራስን ፕሮጀክት ፈጥረህ ኦንላይን ላይ ቢዝነሶችን መስራት ትችላል።
ይሄ በ time limited የሆነ access ነው ያለን፣ time አጭር ነው። በዛ time ውስጥ ይህንን እድል፣ ይህን opportunity መጠቀም ካልቻልነ ወጣቶች ናቸው የሚቀርባቸው እና ለወጣቶቻችን awareness create ማድረግ ያስፈልጋል። Push ማድረግ ያስፈልጋል። እስከሚረዱት ድረስ እንዲረዱት support ማድረግ ያስፈልጋል። ከስራ ላይ more efficient ለመሆን፣ more effective፣ productive ለመሆን AI ን እየተጠቀምን ነው። አብዛኛው መምህርና ተማሪም ይጠቀማል ብዬ አስባለሁ እና እነዚህን እውቀቶች ኖራቸው ማለት performance ኣቸውን፣ effectiveness ኣቸውን፣ efficiency ያቸውን የሚጨምር ነው።
ሐምሌ 16 ቀን 2016 ዓ.ም ይፋ የሆነው የ5 ሚሊዮን Coders ስልጠና ሐምሌ 16 2019 ዓ.ም ያበቃል ተብሎ ይጠበቃል። በቀረው ጊዜም በተዘጋጀው የነፃ ስልጠና በከፍተኛ ትምህርት ተቋማት ያሉ ተማሪዎች፣ የመንግስትም ሆነ የግል ሰራተኞችን የእድሉ ተጠቃሚ ለማድረግ ጥረት በመደረግ ላይ ነው። የተሰጠውን እድል መጠቀም የሁሉም ኢትዮጵያውያን ድርሻ ሊሆን ይገባል።